ጤና ይስጥልኝ ተመልካቾች። በቅድሚያም ለመላው የክርስትና እምነት ተከታዮች እንኳን ለስቅለት በዓል አደረሳችሁ እያልን አዲስ አበባ ከሚገኘው ከአሚኮ ስቱዲዮ የሰዓቱን ዜናዎች ወደ እናንተ እናደርሳለን። ሰብለጽጌ ነኝ። የ2016 ዓ.ም የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሣኤ በዓል በማስመልከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን የእንኳን አደረሳችሁ መልእክት አስተላልፈዋል። በዓሉ ሲከበር በተለያዩ ችግር ውስጥ ያሉ ወገኖችን በማሰብና ከጎናቸው በመሆን ልናከብረው ይገባል ሲሉም የሃይማኖት አባቶቹ ገልጸዋል። ሳሙኤል ኪሮስ መልእክቶቹን ተከታትሏቸዋል።
ከሙታን መካከል የለም። መስቀል ላይ ካተመው የፍቅሩ ማህተም በኋላ ወደ ሰማይ አድርጓል። የፍቅሮች ሁሉ የበላይ የሆነ ፍቅር ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ በክርስትና እምነት ተከታዮች በልዩ ሁኔታ ይከበራል። የፍቅር፣ የትህትና፣ የሰላምና የአንድነት ተምሳሌት የሆነው ትንሣኤን በዓል ምክንያት በማድረግ የሃይማኖት አባቶች የእንኳን አደረሳችሁ መልእክት አስተላልፈዋል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ቄስ ደረጀ ጀንበሩ የኢትዮጵያ ወንጌል አማኞች ቤተ ክርስቲያን ካውንስል ጠቅላይ ጸሐፊ፣ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን እንኳን አደረሳችሁ ብለዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ ለ2016 ዓመተ ምህረት በዓለ ትንሣኤ በሰላም አደረሰን አደረሳችሁ።
በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ። በጌታ የተወደዳችሁ በሀገር ውስጥና በውጭ ሀገር የምትገኙ ምዕመናን፣ የክርስትና እምነት ተከታዮችና ኢትዮጵያውያን ወገኖች በሙሉ፣ ከሁሉ አስቀድሜ እግዚአብሔር አምላክ ሁላችሁንም በሰላምና በጤና ጠብቆ እንኳን ለ2016 ዓመተ ምህረት የትንሣኤ መታሰቢያ በዓል አደረሳችሁ በማለት በራሴና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም መልካም ምኞቴን ለመግለጽ እወዳለሁ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ትንሣኤና ሕይወት ነኝ። ዮሐንስ 11:25። ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ በጎ ፍቃድ ላላቸው ሰዎች፣ በክርስቶስ የተወደዳችሁ የእግዚአብሔር ሕዝቦችና ምዕመናን፣ በተለያየ ምክንያት ሁኔታ ከሀገራችሁ ውጪ የምትገኙና የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ምዕመናን በሙሉ፣ እንኳን ለ2016 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ አደረሳችሁ በማለት በኢትዮጵያ ካቶሊካዊት ቤተክርስቲያንና በራሴ ስም መልካም ምኞቴን አቀርብላችኋለሁ።
ትንሣኤ ማለት ሃይማኖታዊና ግብረ ገባዊነት ተላብሰን ሞትን ድል ያደረገውን ጌታ ምሳሌ የምናደርግበት ዕለት በመሆኑ ለሀገራችን ሰላም የምንጸልይበት ሊሆን ይገባል ሲሉም የሃይማኖት አባቶች ገልጸዋል።
በፍቅር ትንሣኤ፣ በሰላም ትንሣኤ፣ በይቅርታ ትንሣኤ፣ በመከባበር ትንሣኤ፣ በአንድነት ትንሣኤ፣ በመተሳሰብ ትንሣኤ ወዘተ በመሳሰሉ ሃይማኖታዊና ግብረ ገባዊነት ጸንተን መኖር ከቻል የፊተኛው ትንሣኤ ማለት እሱ ነው።
ከኃጢአት ባርነትና ከዘላለም ሞት ነፃ መውጣታቸውን እያሰቡ እግዚአብሔርን የሚያመሰግኑበት የሚያመልኩበት ታላቅ ዕለት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት ይኖረዋል እንጂ አይጠፋም። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈው አምላካችን እግዚአብሔር በአምሳሉ ለፈጠረው ሰው ያለውን ታላቅ ፍቅር የገለጠበት ድንቅ ዕለት ከመሆኑ በተጨማሪ የትንሣኤ የክርስትና እምነት ማዕከል ነው።
ጌታችን መድኃኒታችን የክርስቶስ ከሙታን ሲነሳ ለሐዋርያቱ ያቀረበላቸው ሰላምታ ሰላም ከእናንተ ጋር ይሁን የሚለውን ሰላምታ ነበር። ይህም መስቀል የሰላም ምንጭ እንደሆነ የሚያሳይ ነው። እንዲሁም መስቀል ስለ እግዚአብሔር ማንነት፣ ስለ ሰው ልጅ ሕይወት እና ስለ ፍጥረታት እውነቱን የሚያስተምር የእውነትም ምንጭ ነው።
ትንሣኤን ስናስብ የኢየሱስ ክርስቶስን አስተምህሮ በመከተል ልዩነቶቻችን በንግግርና በእርቅ ማድረግ ይኖርብናል ያሉት የሃይማኖት አባቶቹ በዓሉ ስናከብር የተቸገሩትን በመርዳት ትህትናን በመስበክ ሊሆን እንደሚገባም መልእክታቸውን አስተላልፈዋል።
በአንድነት ቆመን ለተራቡት፣ ለተጠሙት፣ ለታረዙት፣ ለታመሙትና ለታሰሩት ሁሉ ካለን ከፍለን በመስጠት ከእኛ ጋራ በመንፈስና በሞራል በዓለ ትንሣኤውን እንዲያሳልፉ እናደርግ ዘንድ መንፈሳዊ ጥሪያችንን በእግዚአብሔር ስም እናስተላልፋለን።
ለመጠፋፋት የምንገለገልባቸውን የግድያ መሳሪያዎች በማስቀመጥ ልዩነቶችን በውይይት እና በእርቅ ለመፍታት ለጋራ ሰላማችንና እድገታችን በአንድነት እንቆም ዘንድ የሰላም ጥሪያችንን አሁንም ለመላው ኢትዮጵያውያን እናስተላልፋለን።
ሀገራችን ኢትዮጵያ፣ ሕዝባችንም በመላው ሀገራችን የተጠማው እውነተኛውን ሰላም ነው። እውነተኛውን ሰላም ደግሞ የሚሰጠን የሰላም ንጉሥ የሆነው ሞትን ድል የነሳው የጥላቻን አጥር ግድግዳ ያፈረሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሰላምንና ፍቅርን ጌታ በትንሣኤው እንዲያድለን እንጸልይ። የተወደዳችሁ ምዕመናን፣ ይህን ትልቅ በዓል ስናከብር የተቸገሩትን፣ የተሰደዱትን፣ የተፈናቀሉትንና የተራቡትን፣ በግጭቶች ዙሪያ የሚገኙትን ወገኖቻችንን በማሰብና በመርዳት ፋሲካችንን በጋራ እንድናከብር አደራ ማለት እወዳለሁ።
ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ዕለት የመከራ ምሳሌ መሆኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ተናገሩ። የኢየሱስ ክርስቶስ ሕማማትና ስቅለት በትንሣኤው ድል እንደተደረጉ ሁሉ ኢትዮጵያም እያጋጠሟት ካሉ ፈተናዎች ተላቃ ትንሣኤዋን እንድታበስር ዜጎቿ አንድነትና ፍቅርን ምግባር ሊያደርጉ ይገባልም ብለዋል። ስነ ጊዮርጊስ ከበደ ተከታትሎታል።
የስቅለት በዓል ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ነው። እንደ ክርስትና ሃይማኖት አስተምህሮ ኢየሱስ ክርስቶስ የሰው ልጅ ከኃጢአት ባርነት ነጻ ለማውጣት ነገረ ሕማማቱን ተቀብሎ በመስቀል ላይ በዕለተ አርብ ቤዛ ሆኗል። ይህቺ ኢየሱስ ክርስቶስ በቀራንዮ የተሰቀለባት ዕለት የመከራ ምሳሌ ስለመሆኗ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ይናገራሉ።
ክርስቶስን ዕለተ ዓርብ ላይ ስለን ስናየው ፊቱ በደም ታልሎ፣ ጀርባው ቆስሎ፣ ሰውነቱ ሁሉ ለሕማም ተላልፎ ተሰጥቶ አይደለም ለጌታችን ለኢየሱስ ክርስቶስ ፍጡር ለሆነ ሁሉ በማይገባ ደረጃ መከራ ተቀብሎ የመከራ ፊቱን ነው የምናየው። ደስታ አይታይም ዓርብ ላይ። በጥቅሉ ዕለተ ዓርብን ስናያት እጅግ ትከብዳለች። ለዚህም ነው ብዙ ጊዜ ሊቃውንት ሲናገሩ የሰው ልጅ ሕይወት ዓርብ ናት ወይም ደግሞ ዓለም ዓርብ ናት ብለው ይናገራሉ። ዓለም ዓርብ ናት፣ መከራ ናት ማለት በቃ።
ሀገራችን ኢትዮጵያም በአሁኑ ሰዓት በተለያዩ ችግሮች እየተፈተነች አርብ ላይ ትገኛለችም ብለዋል መጋቢ ሐዲስ ነቃ ጥበብ።
በዚህ የታሪክ አውድ ውስጥ ሆነን ኢትዮጵያን ስናስባት ኢትዮጵያም ዛሬ ዓርብ ላይ ነው ያለችው። ኢትዮጵያ ዓርብ ላይ ነው ያለችው ብለን መውሰድ እንችላለን። ኢትዮጵያ ሕማማት ላይ ነው ያለችው ብለን መውሰድ እንችላለን። በአንድም በሌላም መንገድ በገጠማት ሁኔታ በሰላም እጦት፣ በፍቅር እጦት፣ በአንድነት እጦት እንደ ብራና ተወጥራ የሰላም ፀሐይዋ ጠልቆባት፣ የፍቅር ከዋክብቶቿ ረግፎባት በብዙ ተግዳሮት ውስጥ በብዙ መከራ ውስጥ ነው ያለነው። እውነት ለመናገር
ከኢየሱስ ክርስቶስ ስቅለት በኋላ ሕማማቱና ሞት በትንሳኤው ድል ተደርገዋል የሚሉት መጋቢ ሐዲስ ነቃ ጥበብ አባቡ ኢትዮጵያም እያጋጠሟት ካሉ ችግሮችና ፈተናዎች ወጥታ ትንሳኤዋን እንድታበስር ዜጎቿ ፍቅር፣ ሰላምና አንድነት ሊኖረን ይገባል ብለዋል።
ችግር ገጥሞናል፣ ፈተና ገጥሞናል፣ መከራ ገጥሞናል።
ይሄን ደግሞ ማለፍ እንዳለብን ሁላችንም እንፈልጋለን፣ እንወዳለን። ማለፊያ መንገዳችን ምንድን ነው ብለን ከወሰድን የኢትዮጵያ ሕማማት እንዲያልፍ፣ የኢትዮጵያ ዓርብ አልፎ ትንሣኤዋን ለማየት ሁላችንም በአንድ ልብ ወደ እግዚአብሔር ማልቀስ፣ ወደ እግዚአብሔር መመለስ፣ ወደ እግዚአብሔር ማንባት ነው። መፍትሄው ይሄ ነው። በዚህ ሁኔታ ወደ እግዚአብሔር ከተመለስን፣ ወደ እግዚአብሔር ከቀረብን የጠለቀው የሰላም ፀሐይ፣ የደበዘዘው የሰላም ጮራ፣ የጎደለው የፍቅርና የአንድነት ጉዞ ተወግዶ ኢትዮጵያ በትንሣኤው ትንሣኤዋን ታያለች ብለን እናምናለን፣ ተስፋ እናደርጋለን። ምክንያቱም ዓርብ ዓርብ ሆኖ አይቀርም። ጨለማው አልፎ ብርሃን ይተካል፣ መከራው አልፎ ደስታ ይተካል።
ኢየሱስ ክርስቶስ የሰው ልጅ ከመከራ ለማዳን የከፈለው ዋጋን በማሰብ እርስ በርስ በመተጋገዝና በይቅርታ መሻገር እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት ተከታዮች ተናግረዋል። የኢየሱስን አስተምሮ በመከተል ሁሌም መልካምነትን ማስቀደም ይገባልም ተብሏል። የኢየሱስ ክርስቶስ የስቅለት በዓል በደብረ ብርሃን ከተማ ተከብሮ ውሏል። ደጀኔ በቀለ ተጨማሪ አለው።
ኢየሱስ ክርስቶስ ለሰው ልጆች ድህነት ሲል የተቀበለው መከራና ሕማም በልኩ የታየበት ዕለት ነው። በዕፀ መስቀሉ ላይ የተሰቀለበት ዕለተ አርብ ታስቦ የሚውለው። በዚህ ዕለት የሃይማኖቱ ተከታዮች የተከፈለላቸውን ዋጋ በጾም በጸሎትና በስግደት አስበውት ይውላሉ። ሊቃውንተ ቤተ ክርስቲያንም የብሉያትና የሐዲሳት መጻሕፍትን እያነበቡ እያስነበቡና እየተረጎሙ ሃይማኖታዊ ተግባራትን እየፈጸሙ ዕለቱን ያከብራሉ። በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ደብረ ኃይል ቅዱስ ገብርኤልና በስሩ ያሉ አብያተ ክርስቲያናት አስተዳዳሪው መልአከ ሰላም ቆሞስ አባ ኃይለ መለኮት አሰፋ እንደሚሉት ታዲያ ኢየሱስ ክርስቶስ ለሁሉም የሰው ልጆች መዳን ሲል በቀራንዮ አደባባይ መከራን ተቀብሏል።
ሰው የተባለ ሁሉ ፍጡር ይድን ዘንድ ክርስቶስ የተሰቀለው እንጂ በአካባቢ በጎጥ በተለያየ ነገር አይደለም። ለሁሉም ነው ክርስቶስ ከፍ ብሎ ሰው ሁሉ እንዲያየው ከሰማይ ዝቅ ከምድር ከፍ ብሎ የተሰቀለው የሰዎችን ሁሉ ሕይወት ለማዳን ነው። ሰው የተከፈለለትን ውለታ ካወቀ ለክርስቶስ የምንሰጠው አንድና አንድ ነው። እሱም እርስ በርስ መዋደድ ነው፣ እርስ በርስ መፋቀር ነው እንጂ ክርስቶስ እንደተሰቀለልን ውለታውን ለመመለስ መሰቀል አይደለም፣ መገረፍም አይደለም። በእርግጥ በሃይማኖት መገረፍ፣ መሰቀል፣ መቸንከር፣ መገፋት፣ መሰደድ ሊኖር ይችላል።
አስቀድሞ በነቢያት እንደተነገረው ኢየሱስ ክርስቶስ ወደዚህ ምድር የመጣው በአዳምና በሔዋን የዕዳ ውርስ ምክንያት መከራ ይቀበል የነበረውን የሰው ልጅ ነጻ ለማውጣት ነው። ይሁን እንጂ ይላሉ መላከ ሰላም ቆሞስ አባ ኃይለ መለኮት፣ አሁን ላይ ክርስቶስ ለሰው ልጆች ኃጢአት ዳግም ሊሰቀል ሳይሆን ወደዚች ምድር የሚመጣው ፍርድ ሊሰጥ ነውና ሰብአዊ ፍጡራን ሁሉ ከኃጢአት ሊርቁ ይገባል ሲሉ አባታዊ ምክራቸውን ለግሰዋል።
ከአሁን በኋላ ሰው በእያንዳንዱ በራሱ ኃጢአት ወደ ሲኦል ይገባል እንጂ በቀድሞ በአባቱ በአዳምና በሔዋን ምክንያት ማንም ሰው ወደ ሲኦል አይገባም። ምክንያቱም ካሳ የከፈለው መድኃኔዓለም ኢየሱስ ክርስቶስ ያ አዳም ባለማወቅ የሰራውን ኃጢአት ይሽርለት ዘንድ መጥቷል። አሁን ግን አምላካችን ልዑል እግዚአብሔር እንደገና ለአዳም ልጅ አይሰቀልም። አሁን ለፍርድ ነው የሚመጣው። ስለዚህ እያንዳንዱ ሰው ምን መሆን አለበት ለሚለው ነው። አምላካችን ልዑል እግዚአብሔር የዋለልን ውለታ ካሰብን እኛ አሁን ምን ለአምላካችን የምንከፍለው ውለታ ምንድነው ብለን ስንል አምላካችን የሚፈልገው ከኛ ንጹህ ልብን ነው። ልቡን ሰጠ ማለት ነው እንደ እግዚአብሔር ፈቃድ ተመላለሰ ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን ሸዋ ሀገረ ስብከት የሰው ኃይል አስተዳደር ክፍል ኃላፊው መልአከ ሕይወት ሙሉጌታ መኮንን በበኩላቸው የሰው ልጅ ከስቅለት ሊወስድ የሚገባው ሃይማኖታዊ ምግባር ብዙ ነው። በቀጣይ የሚከበረውን የትንሣኤ በዓል በንጹህ ልቦና በመተጋገዝ ማክበር እንደሚገባም መልእክት አስተላልፈዋል።
በጾማችን በስግደታችን ብቻ መተን የምንመለስ ከሆነ ሃይማኖታዊ ስራ የሰራን እንደሰራን አይቆጠርም። ሃይማኖት ከምግባር፣ ምግባር ከሃይማኖት ሲስማማ ነውና ትሩፋቱ ነው ምግባሩ ነው እንግዲህ ከእግዚአብሔር ጋር የሚያስታርቀን። ስለዚህ ይህን በዓል ስናከብር ሁላችንም ከኛ በታች ያሉትን እያሰብን በፍቅር በአንድነት ይቅር በመባባል ይሄን ታላቅ በዓል እንድናከብረው ይገባልና ሁላችንም ዝቅ ብለን የትህትና ስራ እየሰራን በረከት እንድናገኝ በዓሉን ልናከብር ይገባል የሚል መልእክት አለኝ።
አሚኮ ያነጋገራቸው የሃይማኖቱ ተከታዮችም ኢየሱስ ክርስቶስ ለሰው ልጆች መዳን መስዋዕት እንደሆነው ሁሉ የሰው ልጆችም እርስ በራሳቸው ሊዋደዱና ሊተጋገዙም ጭምር ይገባል ብለዋል።
መንገደኛ የነበረው አንድ ስምዖን የሚባለው መንገደኛ ቀሬናዊው ክርስቶስን በመስቀሉ አግዞታል። አምላክ ሳለ ሰውነት ስላለው ደከመው፣ የደከመውን ደግሞ ያገዘበት ቀን ስላለ ተጋግዘን መተላለፍ የሚቻል ነው። መከራውን የሚያስቸግረውን ነገር የሚጨልም የሚመስለውን ቀን በመተጋገዝ መተላለፍ ይቻላልና ይህን ማድረግ ይቻላል ተብሎ በክርስትና አስተምሮት ይነገራል።
ሀገራችን ሰላም እንድትሆን፣ የወጣው በቤቱ እንዲመለስ፣ አንድ እንድንሆን ይሄንን ነው አሁን በደንብ አድርገን ማወቅ ያለብን። ይሄ ጾም አንድነታችንን እንዲያስብልን ነው የምናደርገው። አንድነታችን ካለን እኛ ሀገራችን ሀብታም ናት።
በደብረ ብርሃን ከተማ የስቅለት በዓል መታሰቢያ ሃይማኖታዊ ስርዓቱን በጠበቀ መልኩ በድምቀት ተከብሮ ውሏል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ የስቅለት በዓል ስለ ክርስቶስ ሕማም መከራና ሞት የሚታሰብበትና ሰማያዊ አምላክ ስለ ሰው ልጆች ፍቅር የተገለጠበት መሆኑ ይነገራል። ኢየሱስ ክርስቶስ 13ቱን ሕማማተ መስቀል በትዕግስት ተቀብሎ የተለየበት የስቅለቱና የሞቱ መታሰቢያ የሚከበርበት ቀን ነው ስቅለት። ብርሃኑ ደስታ በዚህ ጉዳይ ላይ ከሃይማኖት አባት ጋር ቆይታ አድርጎ ተከታዩን አዘጋጅቷል።
በብርሃን ዙፋን ላይ የቆሙት እግሮቹ።
ለ5500 ዘመን በበደል ቁራኛ ውስጥ ለነበረው የሰው ልጅ ከባርነት ነጻ ይወጣ ዘንድ የፈጣሪ ወደዚህ ዓለም መምጣትና ቤዛነት አስፈላጊ ነበር። እናም ኢየሱስ ክርስቶስ ስለ ሰው ልጅ ፍቅር ሲባል ከሰማያዊ መንበሩ ወደ ምድር መጥቶ አስቀድሞ በቅዱሳን ነቢያት የተነገሩ ትንቢቶች በቃሉ መሰረት ይፈጸሙ ዘንድም ግድ ሆነ። የመዳን ተስፋው እውነት ሆነ። የሰው ልጅ ፍቅር የሳበው ጌታም ራሱን እስከ ሞት ድረስ አሳልፎ በመስጠት የአዳምን ዳግም ልጅነት መለሰ። በደብረ ብርሃን ከተማ የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያን ስብከተ ወንጌል ተጠሪ ቀሲስ ሽፈራው አስራት የኢየሱስ ክርስቶስን ወደዚች ዓለም መምጣትና እስከ መሰቀል ድረስ ያበቃውን መሰረታዊ ምክንያት ሲያብራሩ፣
ወደዚች ምድር መጥቷል ነው። የመጣበት ትልቁ ምክንያት የሰው ልጆችን ሊያድን ነው። የሰው ልጆች የነበረባቸው መከራ ወደ ጥንተ ክብር ቦታቸው ወደ ገነት እንዲመጡ አላስቻላቸውም ነበር። ያጧት ገነት በጥንተ አብሶ በተባለች በጥንተ ኃጢአት በአዳም በደልና ኃጢአት ምክንያት ነውና ያቺ ኃጢአት ሕግ መተላለፍ ነው። ሕግ በመተላለፍ የጥንት በደል አግኝተዋለች። ያቺ የጥንት በደል ገነት እንድትዘጋ ሲኦል እንድትከፈት አድርጎታልና ለ5500 ዘመን በመከራ የነበረውን የሰው ልጅ በአርአያውና በአምሳሉ የፈጠረውን አርአያው ነው። በዚያው አጋጣሚ ሆነ ፍቃዱ የሆነበት መንገድ ደግሞ ሰው መሆን ነው። ሰው ለመሆን የፈቀደ ጌታ ሰው የሚሆንበትን መንገድ በእመቤታችን በቅድስት ድንግል ማርያም በለበሰው ስጋ መጥቶ አድኖናል። የሚያድንበት መንገድ ደግሞ ሞት መሆኑ ፍቃዱ ስለሆነ
ኢየሱስ ክርስቶስ በዘመነ ስጋዊ ከውልደቱ ጀምሮ ፍቅርን፣ ስርዓትንና ትህትናን በማስተማርና በመኖርም ጭምር በሕይወቱ አስተምሮ በሞቱ ሞትን ድል ሊያደርግ ያለ ጥፋቱም መስቀል ላይ እስከ መሰቀል የደረሰ ትግድናን አሳይቷል። በዚህ የተነሳም ጽኑ መከራን በፈቃዱ ተቀብሏል።
ይሁዳ አሳልፎ ከሰጠው ጊዜ ጀምሮ በርካታ ሕማሞችን ተቀብሏል። እነዚያ ብዙናን ብሎ ቆጥሮ 13 ሕማማትን ተቀብሏል። በዚያው አጋጣሚ በሰሞነ ሕማማት የሚጾመው ጾም እስከ 13 ሰዓት እንዲሆን ማለት እስከ ምሽቱ 1 ሰዓት እንዲሆን በቀኖና ቤተክርስቲያን ተደንግጓል። ስለዚህ ምእመናን ኦርቶዶክሳውያን የተዋህዶ ልጆች የክርስቶስን ሕማሙን ለማስታወስ፣ መከራውን ለማስታወስ፣ መከራውን በመቀበል ምሕረትና በረከት ለማግኘት ስለኛ መከራ ተቀበልክ በሚል 13 ሰዓት ወይም እስከ ምሽቱ 1 ሰዓት ድረስ ይጾማል ማለት ነው።
ፈጣሪያቸው በመስቀል ላይ በዋለ ጊዜ ፍጥረታት በሰማይም በምድርም ምስክርነታቸውን ሰጥተዋል ያሉት ቀሲስ ሽፈራው በስቅለት ዕለት የታዩ ሰባት ተአምራትም የየራሳቸው ትርጓሜ እንዳላቸው ይናገራሉ።
ከመሬት ከአራቱ ባህሪ፣ ከሰማይ ከሶስቱ ባህሪ በድምሩ ሰባት ሰብአዊ ማለት ነው። ሰብ ማለት ሰብአዊነት እንዲህ ነው። ሰብአዊነት እንደሚባለው ሰብአዊነት ማለት ሰባትነት ማለት ነው። ሰባትነት ማለት ተሰባቱ ባህሪ የተፈጠረ ይህንን ወገን ለማዳን ሲል ነው እግዚአብሔር አምላክ ወደዚህ ምድር የመጣው። በተሰቀለ ጊዜ ፍጥረታት እኒህ አይነት ምስክርነት ሰጥተዋል ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት የነገረ ስቅለቱ ጉዳይ የኢየሱስ ክርስቶስን ሕመም መከራና ሞት በተመለከተ የተነገሩ ትንቢቶችና ምሳሌዎች የተፈጸሙበት፣ ሰማያዊ ፍቅሩ ስለ ሰው ልጅ ሲባል ሕማማተ መስቀሉን በትዕግስት ተቀብሎ በመጨረሻም ሞትን በሞቱ የሻረበት እውነት የተገለጠበት መሆኑ ይነገራል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ ይሁንላችሁ።